እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ አላህ ሰላምና እዝነት ከእናንተ ጋር ይሁን። ኢንሻአላህ ዛሬ አጠር ያለች መልእክት አለችኝ። በዛ ጉዳይ ነው የመጣሁት። ያም ምንድን ነው? ያው ለሁላችሁም ትምህርት የሚሆን ነው። ከዚህ በፊት በዩቱብ ከምሰጣቸው ወይም ከአሉኝ ፕሮግራሞች አንዱ ከሆነው አይንናስ ወይም ስሕር፣ ቡዳ ወይም ደግሞ ሸይጣን እነዚህን በተመለከተ አንዳንድ ፕሮግራሞች እሰራለሁ ሁላችሁም እንደምታውቁት። አሁን ግን እዚህ ላይ አንድ መልእክት ማስተላለፍ ፈልጋለሁ። ማለት አይንናስና ምልክቶቹ የሚለውን እነዚህን አንዳንድ ነገሮች ኢንሻአላህ ለመጥቀስ እሞክራለሁ። አብዛኛው ሰው በአይንናስ ይጠቃል። አብዛኛው ሰው በተለይ ደግሞ ሴቶች ላይ ይጠነክራል ይሄ ነገር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልዐይኑን ሐቁን ብለዋል። አይን እውነት ግድ ነች ማለት እውነት ነች ብለዋል። ያ ማለት ምንድን ነው? ብዙ ሰዎች በአይንናስ የሚጠቁበት መንገድ አንድ ሰው ምናልባት መልክን አይደለም፣ ብዙ ሰዎች ቆንጆ አይደለም ወይ ምናምን እንደዚህ አይደለም የሚሉት ነገር አለ። ላ አይደለም። አቋምሽን ሊሆን ይችላል፣ መልክህን ሊሆን ይችላል፣ መልክሽን፣ ንግግርሽን ወይም ስራህን በየትኛውም active በሆንክበት ወይ በሆነ ነገር ሊሆን ይችላል እና በዚህ መጠቃት የሚባል ነገር አለ እና ይህ ነገርን በሚሆንበት ጊዜ በአይንናስ የተጠቁ ሰዎች ድብርት፣ ሰላት መስገድ ማስጠላት፣ መጫጫን፣ መነጫነጭ እንዲሁም ደግሞ በፊት ከነበራቸው ባህሪ የተለየ መሆን፣ ሆዳቸውን የማመም ስሜት ይኖራል። በጣም በከፍተኛ ሁኔታ ራስ ምታት ይኖራል። አንዳንዶች ፀጉሮቻቸው ላይ መቁሰል ወይም ደግሞ አካላቸው ላይ መቁሰል ባህሪ ይኖራል። የሆነን ልብስ ያለመውደድ እንዲሁም ደግሞ ፈጣን የነበሩባቸው ስራዎች ሊሆን ይችላል። በተበሉበት ወይ ደግሞ በሆነ active በሆኑበት ነገር ላይ የመዳከም ባህሪ ይታያል። እና እነዚህ አይነት የተለያዩ ምልክቶች አሉት። ምልክቶቹ ብዙ ናቸው። እንቅልፍም የማሳጣት አለ። በዒባዳ ላይ በጣም የመዳከም ሁኔታዎች ይኖራሉ እና አብዛኞቻችን ሴቶች በተለይ የሚኖሩበት ቦታ ላይ ከጓደኞቻቸው ጋር ሴት ለሴት ሲሆን እርቃን መሆን፣ ፀጉር መልቀቅ፣ የተለያዩ ነገሮች የሚታዩ ነገር አሉ እና እነዚህ ነገሮች ጥንቃቄ ይፈልጋሉ። በጣም ጥንቃቄ ልታደርጉ ይፈልጋል ግድ ይላል። ኢንሻአላህ ለጊዜው ይችን አጠር አድርጌ ካስተላለፍኩላችሁ በሚቀጥለው እያልኩኝ አይንናስ ምልክቶቹ በምንስ ራሳችንን ማከም አለብን የሚለውና ስለ ሲሕር ስለ ሌሎቹም ኢንሻአላህ አጠር አጠር ያሉ ቪዲዮዎችን እንሰራለን። ከዛ ውጪ ሁላችንም አስካር ሰባህ ወልመሳ በጣም ልንጠነክር ይገባል። ጀዛኩሙላህ ኸይር ኸይር ጀዛ ዱንያ ወልአኺራ። ሰላሙላሂ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦቼ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ኢንሻአላህ ያው ቃል በገባሁት መሰረት የአይንናስ ምልክቶች ቀሪውን ኢንሻአላህ ዛሬ አቀርብላችሁና ከዛ ወደ መፍትሄዎቹ ወደሚለው ኢንሻአላህ ከመሄዳችን በፊት ስለ ማለት ስለ ሲሕርና እንዲሁም ደግሞ ሸይጣን፣ ጂን እነዛንም በአንድ ቪዲዮ ኢንሻአላህ ቁጥር 3 በሚል እለቅላችኋለሁ። ከዛ በኋላ በቀጥታ አሊያም ደግሞ በውስጥ መልስ የሰጠኋችሁ አለ፣ ግን በቀጥታ አሊያም ደግሞ ማለት live ገብቼ አንዳንድ ምላሾች የምሰጥ ይሆናል። አለበለዛ ደግሞ እዚሁ ላይ ሌላ አንድ ቪዲዮ ሰርቼ ኢንሻአላህ ቀለል ያለ አጠር ያለ ስለሆነ ምላሽ እሰጥበታለሁ። ዛሬ ግን ኢንሻአላህ የማቀርብላችሁ ቀሪ ምልክቶቹን ነው ማለት ነው። ብዙ ጊዜ በአይንናስ የሚጠቁ ሰዎች ምልክቶቻቸው ከዚህ በፊት ከተናገርኩት ውጪ የሰውነት መቀነስ ይኖራል። ደረት ላይ የማፈን ነገር ይኖራል። ያለ ምክንያት በጣም የማፋሸግ ነገሮች ይኖራሉ። የማፋሸግ ለሰላት ነሻጣ ኖሯቸው ሰላት ላይ ሲደርሱ ይሄ መጫጫን፣ መደበር፣ መዶከክ እንደዚህ አይነት ነገሮች ይኖራሉ። እንቅልፍ ያው እንደነገርኳችሁ ነው። እንቅልፍ በጣም ያስቸግራል። ባህሪያቸው በጣም ተነጫናጭ ይሆናል። ቁጠኛ፣ ብዙ ጊዜ የሰው ልጅ ቁጠኛ ባህሪ ያላቸው አሉ። ነገር ግን ያ ቁጡ የሚሆኑበት ባህሪ ከመጀመሩ የመጣ ነው የሚለውን ሰውየው ራሱ ለራሱ ማወቅ አለበት። ቁጡ ያደርጋል በጣም። ሰውነት በጣም ነው የሚቀንሰው፣ በጣም ነው የሚቀንሰው። ሌሎች ብዙ ባህሪያቶች አሉት አይንናስ። ከሰዎች በጣም ከምንዋደዳቸው ሰዎች ጋር ወይም ደግሞ በጣም ከምንከባበራቸውና በጣም ጥሩ አላቃ ካለን ሰዎች ጋር የመጋጨት ባህሪዎች አሉ፣ ያለመስማማት፣ ሰዎች ለእኛ መልካም ነገር እየተናገሩ መልካም ያለመምሰል፣ በጣም ከብዙ ሰዎች ጋር የነበረን ግንኙነት መበላሸት፣ እጅ ላይ ገንዘብ አለመያዝ፣ ስራ አለመሳካት፣ ሀብታም ደግሞ ያለው ነገር እስከ መጥፋት ድረስ ያደርሳል። አይንናስ በጣም ከባድ ነው። አይንናስ በጣም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ከሆነ ከሲህርም ከምንም በላይ በጣም ከባድ ነው። ሩቃ ለሚያደርገው ለሚያክመው ሰው እንኳን እጅግ በጣም ከባድ ነው አይንናስ ማለት ነው። በደሞቻችን ስር ስለሚሆኑ ያ የተበላ ወይ የተሐሰር ነው አካል ማለት ነው። የሰውነት ቅርጽሽን ከዚህ በፊት እንደተናገርኩ ይሆናል ንግግርሽን፣ የትኛውም ወንድ ልጅም የተከለከለ ሰውነቱን አደባባይ ላይ ሊዘንጥበት ሊጨፍርበት አልተፈቀደለትም። አደብ ያለው ልብስ ለሴት ብቻ አይደለም ለወንድም ግድ ነው ከአይንናስ የተነሳ ማለት ነው። ስለዚህ አይንናስ በአጭሩ ምልክቶቹ እነዚህ ናቸው። ኢንሻአላህ ቀሪ ስለ ሲህርና ስለ ሌሎቹ አቅርብላችኋለሁ። Comment ላይ በውስጥ ያወራችሁን በውስጥ እየመለስኩ ነው። ለሌሎቻችሁ ኢንሻአላህ ቀጣይ ቪዲዮ ሰራላችኋለሁ። ጀዛኩሙላህ ኸይር። Share አድርጉት፣ ለሌሎችም እንዲደርስ አድርጉ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።
ጀሃነም የገባች ሴት ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ቀን ትጾማለች፣ ሌሊት ትሰግዳለች፣ ትቆማለች። ግን አንድ ችግር አለባት። ምንድን ነው? ጎረቤቶቿን አዛ ታደርጋለች። እሷ የጀሃነም ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መጥፎ በመሆን ማለት ነው። ከባድ ነው። ስለዚህ ኸይር ነገር ሁልጊዜም ኸይር ነገር ነው ይዞ የሚመጣው። መን ዐሚለ ሳሊሐን ፈሊነፍሲህ፣ መልካም የሰራ ለራሱ ነው። መልካም ነገር ከሆነ ሰዓት ላይ ከጭንቀት ነጃ ያወጣሃል። ለአላህ ብለህ የሰራኸው በመልካምነት በወጣትነት እድሜ ከአላህ ጋር ግንኙነት ያማረ ከሆነ፣ ጤነኛ ሆነ ከአላህ ጋር ግንኙነት ያማረ ከሆነ፣ ሀብት ኖሮ ከአላህ ጋር ግንኙነት ያማረ ከሆነ፣ ሀብቱ ሲወገድ በመከራው ሰዓት አላህ ይደርስልሃል። ጤናውም ሲወገድ በዛ መከራ ሰዓት አላህ ይደርስልሃል። ሽምግልና ሲመጣም አላህ ይደርስልሃል። ተዓረፍ ኢለላህ ፊ ረኻ ያዕሪፉከ ፊ ሽዳ። አላህን በአማኑ በደስታው ጊዜ ተዋወቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጭንቅ ሰዓት አላህ ይደርስልሃል። ሀብት እያለ በሀብት ተጠቀም። ዛሬ አንድ ወንድም ስለ ሀብት ሲነሳ የነገረኝ ታሪክ ያጅበኛል። የዛሬ 15 16 ዓመት አካባቢ ሐጅ በሚደረግ ቅናሽ በሆነበት ሰዓት ላይ ይህ ሰው 2,000 ብር ያጠራቅማል። ይህ 2,000 ብር የሚያጠራቅም ሰው ይሄ ገልባጭ መኪና የምትሉት ኤፌሰር ሁለት ያለው፣ ወፍጮ ቤቶች ያሉት፣ ሌላም ድርጅት ያለው ነውና አንደኛው ወንድም ከሱ በአቅም ያነሰ ወንድም ይጠይቀዋል። ለምንድን ነው የምታጠራቅመው? ሐጅ ላደርግበት አለ። 2,000 ብር የምታጠራቅመው ሐጅ ልታደርግ? አዎ። እኔ አንተን ሀብት ቢኖረኝ ብቻዬን አይደለም ሙሉ ዘመዶቼን ነበር ይዤ የሚሄደው። አላህ በሰጠ ንብረት አትሄድም እንዲያ? አይ ይሄ ውድ ነው አይሆንም። 2,000 ብር እያስቀመጥኩ ሱብሃንአላህ። አጀላችን መች እንደሆነ አይታወቅ ይታወቃል እንዴ? ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸው። شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣቱ በፊት። وصحتك قبل سقمك፣ ጤንነትን ተጠቀም በሽታ ከመምጣቱ በፊት። وغناك قبل فقرك፣ ሀብትን ተጠቀም ድህነት ከመምጣቱ በፊት። وفراغك قبل شغلك፣ فراغ ነፃ ጊዜን ተጠቀም شغل busy ከመሆኑ በፊት። وحياتك قبل موتك፣ ሐያትን ህይወትን ተጠቀም ሞት ከመምጣት በፊት ብለዋል። ሞት መች እንደሚመጣ አይታወቅም። ይህ ባለሀብት አይ ይሄ ይበዛላል፣ ኋላ ንብረት ቤት በኩል እንደሚወድም አይታወቅም። አላህ የዚህን ሰው ንብረት አወደመበት። ሲናገር ታሪኩን ሲጨርስልኝ ምን አለ? ይህ ሰው የሚበሳጨው ሁሌ የሚነደመው የሚጸጸተው ሐጅ ባለማድረጉ ነው ይላል። ሱብሓነላህ። ሀብትህን ሁልጊዜ አላህ በሰጠ ሰዓት ላይ ለኸይር ነገር መጠቀም ነገ ላለው ነገር ይስተካከላልና ሁልጊዜም በመከራ በጭንቀት ሰዓት ከአላህ ጋር ግንኙነት እናሳምር፣ አላህ ያሳምርልናል። ይህ ስብስብ ያማረ አላህ ያድርግልን። ወንድሞች እዚህ ቆመዋሉ ይበቃሃል እያሉ ይመስላልና አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን ውስጣችን በጎነት የሚለመልም አላህ ያርግልን። ሁልጊዜ ሰጪዎች አላህ ያርግልን። ለወንድሞቻችን ኸይር ነገር የምናስብ፣ ለእህቶቻችን ኸይር ነገር የምናስብ የምንጨነቅ አላህ ያርገን። ወንድማማችነታችን በሱ መንገድ የታጠረ አላህ ያርግልን። ለሱ ብለን የምንዋደድ አላህ ያርግልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን አላህ አድርጎ ይገባል። የረሱል ዓለይሂ ሰላቱ ወሰላም ሰሃቦች ይህ ነበር ባህሪያቸው።
ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ እንግልት መከራ ደርሶባቸው ሲቸገሩ ምን ሲሉ ኋላ ወደ መዲና ሲሰደዱ የመዲና አንሳሮች ረሱልን ዓለይሂ ሰላቱ ወሰላምን ሰሃቦቻቸውን በደንብ ነበር ተንከባክበው የተቀበሏቸው። ወንድማማች ያደረጓቸው አንሳርና ሙሃጅሮችን። ከዛ መካከል አብዱራህማን ብን ዐውፍን ከሰዓድ ጋር ነቢዩ ዓለይሂ ሰላቱ ወሰላም ወንድማማች ያደረጉት። ሰልማን ፋሪሲን ከአቡ ደርዳ ጋር ወንድማማች ያደረጉት። አብዱራህማን ብን ዐውፍን ሰዓድ ምን አለው? ይኸው ሁለት ሚስቶች አሉኝ፣ አንዷን ምረጥ፣ ኢዳዋን ስጨርስ ታገባታለህ አለ። ሁለት የእርሻ ቦታ አሉኝ፣ ምረጥ፣ አካፍዬ እሰጥሃለሁ አሉ። ሱብሓነላህ፣ ምን ያህል ለወንድሞቻቸው ያላቸው ጭንቀት፣ ፍቅር የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ረሱል ዓለይሂ ሰላቱ ወሰላም እንደዛ ኮትኩቶ ያስተማረሰብ ላይ ሁልጊዜም ጣልቃ ገቢዎች አሉ። ኡስታዝ ባህሩ ቅድም መግቢያ ላይ እንደተናገረው በሙስሊሙ መካከል የተለያዩ ልዩነቶችን ለመፍጠር በተለያዩ አካባቢ ላይ ይንቀሳቀሳሉ። መዲና ላይ የሁዶች ይሄ ስራ ነበራቸው። መዲና የሁዶቹ ሲፈልጉ ያስታርቃሉ፣ ሲፈልጉ ያጣሏቸዋል። አንድ ላይ ሲጫወቱ አይናቸው ደም ይለብስ ነበር። በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው በአውስና በኸዝረጅ መካከል ያ ሁሉ ኺላፍ ለ120 ዓመታት ሲገዳደሉ ሲተራረዱ የነበሩ ህዝቦች፣ የአንድ ዘር የአንድ አባት ልጆች የነበሩ ህዝቦችን አንድ አድርገው አብሮ ሲጫወቱ ምን ሲሉ አንዱ ሺስ ብኑ ቀይስ የሚባል የሁዲ ልጁን ይባላል፣ ሂድና እነዚህ ሰዎች መሃል ላይ ገብተህ በመካከላቸው ያለን ግንኙነት አበላሻለሁ። እያንዳንዱ ሸር ኬት እንደሚመጣ ያውቁታልና የሁዶች ሂድና أتذكرون يوم بعاث፣ ቡዓስ የሚባለውን ጦርነት ታስታውሳላችሁ፣ ታውቁታላችሁ በላቸው። የዛን የሚፈጠረውን እንመለከታለን አለ። ቡዓስ የሚባለው ጦርነት በአውስና በኸዝረጆች መካከል መጨረሻ የተደረገ ጦርነት ነበርና መጣና ይህ የሁዲ أتذكرون يوم بعاث፣ እንደው የቡዓስ ዕለት የተከሰተውን ክስተት ታውቃላችሁ አላቸው። አዎ። ማን አሸነፈ? እንዴት ነበር ጉዳዩ? ጃሂልይነታቸው ጅህልነታቸው ተነሳ። የኛ የሚባል መጣ። ከዛ የአውስ አለ የኸዝረጅ አለ እያሉ አንዱ አንዱን group ሲጠራ አላህ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጅብሪል ላከው። واعتصموا بحبل الله ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها። እኔ በመካከላችሁ ኖሬ ይህን ነገር ታደርጋላችሁ። አላህ በእናንተ ለዋን ውለታ አስታውሱ። እናንተ ቀልባቸው የተለያየ የተጣላችሁ የተራራቃችሁ ህዝቦች ነበራችሁ። ፈአለፈ በይነ ቁሉቢኩም፣ አላህ በልቦኖቻችሁ መካከል አስተሳሰረ፣ አስማማ፣ አንድ አደረጋችሁ። ጀሃነም ጫፍ ላይ ነበራችሁ፣ ልጠፉ የደረሳችሁ ህዝቦች ነበራችሁ። ነቢዩን ዓለይሂ ሰላቱ ወሰላም ልኮ ከዚህ ነፃ አወጣችሁ። እንዴት ይህን ታደርጋላችሁ ብለው ነቢዩ ይህን የቁርአን አንትን ብለው ህዝቦችን መለሷቸው። ድጋሚ ተቃቅፎ መለቃቀስ ጀመሩ። ምንድነችን ነጥብ የፈለኳት? ሰው እርስ በርሱ ሲዋደድና ሲፋቀር አንዱ ለአንዱ መልካም ሲል ይህን መልካምነት የማይፈልግ አካል አለ። ለዛ አካል ደግሞ ለዚህ አይነት አስተሳሰብ ላለው ሰው ደግሞ እኛ መሳሪያ ልንሆን አይገባም። ቅድም በመስቃንና በማሮቆ መካከል ያለውን ኡስታዝ አንስቶታል። ይሄ ይቀጥላል ወደፊቱም። ለምን ማይተኙ ህዝቦች ሊኖሩ ይችላሉ። ሙስሊሙ ማህበረሰብ ግን የራሱ መመሪያ የራሱ መንገድ ያለው ማህበረሰብ ነውና በዛ መመሪያ ጥላ ስር ሆኖ በበጎነት ጥላ ስር ሆኖ።
الفيديو ده مؤثر جدا وعظيم جدا. ده طالب اندونيسي في كلية علوم القرآن بالجامعة الإسلامية، اسمه عبد الرحيم، يحفظ القرآن بالقراءات. يحكى عنه إن ختم على ايد الشيخ اللي بيحفظ معاه 14 ختم، وحصل على المركز الأول في الجامعة الإسلامية في القرآن الكريم. الشاهد إنه عمل حادث، بسبب الحادث دخل في غيبوبة، ولكن سبحان الله، شوفوا هو في المستشفى وفي الغيبوبة بيعمل إيه.
إذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام. رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم. ربنا إنك تعلم ما نخفي وما نعلن وما يخفى على الله من شيء في الأرض ولا في السماء.
يقرأ كلام الله عز وجل، يقرأ القرآن وهو في غيبوبة، يعني ما عندوش إدراك للشيء اللي هو فيه، ولا يدرك إن هو في غيبوبة، ولا يدرك إن هو في مستشفى، ولا يعرف حاله نهائي، ومع ذلك يقرأ القرآن. تفتكر إيه السبب؟ تفتكر واحد مننا حالنا اللي احنا فيه ده بسهولة يعمل كده؟ لو حصل له حادث زي كده هيفضل يردد كلام الله عز وجل؟ وده شبيه بالفيديوهات اللي بنشوفها لما حد بيكون مريض وداخل في غيبوبة، بتشوفه هو بيتوضى وبيصلي رغم ان هو أصلا في غيبوبة. ولكن الأمر كله في التعلق، الأمر كله في من عاش على شيء مات عليه، ومن مات على شيء بعث عليه. السر هنا، السر في تعلقك بالقرآن. لما قلبه تعلق بالقرآن أصبح يقرأ القرآن في مواطن ليس له أصلا تحكم فيها، سبحان الله العظيم. فالذي عاش على القرآن يموت على القرآن، والذي عاش على الأغاني يموت على الأغاني. على الجانب الآخر فيديو لشباب عملوا حادث وهم بيسمعوا أغاني والعربية كلها اتدمرت، ومع ذلك ال MP3 أو الراديو اللي شغال ما زالت الأغاني شغالة فيه. فتخيل إن آخر حاجة سمعوها كانت أغاني. هل تفتكر إن الشباب دول عاشوا على القرآن فختم لهم بالأغاني؟ مستحيل، مستحيل أبدا. بل من عاش على شيء مات عليه. فنسأل الله العظيم أن يجعلنا ممن عاشوا على القرآن وممن عاشوا على الطاعات، وأن يختم لنا ولكم بخاتمة حسنة نسعد بها في الآخرة عند لقاء ربنا سبحانه وتعالى. والسلام ختام.
سيروا على نهج الهداة فإننا في نصر دين الله لا نتزعزع.